ሻዕባን 15። ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ሻዕባን ወር 15ኛውን ምሽት በተመለከተ በእስላም ምን ተብሏል? እንዲሁ ደግሞ ሻዕባን 15 ቀኑንም ይሁን ማታውን በእስላም የሌሉ የሆኑ ሰዎች ግን የሚያደርጓቸው ነገሮች ምንድን ናቸው የሚለውን ነገር እንመልከት። ነቢያችን ሰለላሁ ዐለይሂ ወሰለም አቢ ሙሳ አልአሽዓሪ በዘገቡት ሐዲት፣ ኢማሙ አልባኒ ሐሰን ባሉት ዘገባ እንዲህ ይላሉ። ሻዕባን 15ኛው ምሽት ሲሆን፣ ቀኑ አይደለም ምሽቱ ላይ ሲሆን አላህ ስብሓነሁ ወተዓላ ወደ ሁሉም ባሪያዎቹ ይመለከታል። ይመለከትና ለአማኞቹ ለሙስሊሞቹ አላህን አምኖ ለሚገዙት ባሪያዎቹ ወንጀላቸውን ይምርላቸዋል፣ ይተውላቸዋል። ሁለት ሰዎች ሲቀሩ አሉ። ከሁለቱ አንዱ ምንድን ነው? ሙሽሪኩን፣ በአላህ የሚያጋራ ሰው። በአላህ የሚያጋራ ሰው ብሎ ማለት ከአንድ አላህ ስብሓነሁ ወተዓላ ውጭ ለሆነ አካል የሆነን አካል የሚፈራ፣ የሚከጅል፣ በዛ አካል የሚመካ፣ ከአላህ ውጭ የሆነን አካል ድረስልኝ አድነኝ ብሎ የሚማፀን፣ ከአላህ ስብሐነ ወተዓላ ውጭ የሆነ አካል ይጠቅማል ይጎዳል ብሎ ማመን፣ ከአላህ ስብሐነ ወተዓላ ውጭ ለሆነን አካል ተስፋ የሚያደርግ የሚመካ፣ እንደዚህ ለአላህ ብቻ መደረግ ያለባቸውን የአምልኮ አይነቶች ከአላህ ውጭ ለሆኑ አካል ሙሉ በሙሉ ሊሆን ይችላል፣ በከፊል ሊሆን ይችላል፣ አሳልፎ የሚሰጥ ሰው ይሄ ሙሽሪክ ነው። ተውበት እስካላደረገ ድረስ አላህ ወንጀሉን አይምረውም አሉ። ሁለተኛው ደግሞ ሙሻሒን። ሙሻሒን ማለት ከሙስሊም ሙእሚን የአላህ ባሪያዎች ጋር ቂም ያለው፣ እልህ ያለው፣ ጥላቻ ኩርፊያ ያለው፣ ሙስሊም ሙእሚን የአላህ ባሪያዎችን የሚመቃኝ የሆነ፣ የሚያኮርፍ፣ የሚዘጋ ሰው፣ በሙስሊሞች መሃል ችግር ያለበት ሰው፣ በሙእሚን ከአላህ ባሪያዎች ጋር የሆነ መጥፎ ስሜት ቁርሾ ውስጥ ላይ ያለበት ሰው አላህ ስብሐነሁ ወተዓላ ወንጀሉን አይምረውም። ተወብቶ አውፍ ተባብሎ ከአላህ ይቅርታ ጠይቀው ወደ አላህ እስካልተመለሰ ድረስ ነው። እንግዲህ ሻዕባን 15 ምሽቱን በተመለከተ የተነገረን ነገር ይሄ ነው። በግልጽ የተነገረን ይሄ ነው። በሐዲሱ ሰሒህ በሆነ መልክ የመጣው ይህኛው ነው። ይህም ማለት ደግሞ እኛ ባሪያዎችን እንዲህ አድርጉ ወይም እንዲህ አታድርጉ ብሎ መመሪያ ያዘለ መልእክት አይደለም። ይህ መልእክት አላህ በራሱ ጊዜ በረሕመቱ በፈድሉ በትሩፋቱ ለባሪያዎቹ የሚያደርገው ነገርና እንዲሁም ደግሞ በአላህ በፍትሐዊነቱ በዓድሉ ጥፋተኞችን ደግሞ አልምራችሁም የሚልበት ምሽት መሆኑ ነው የተነገረን። ይህ በእንዲህ እንዳለ አንዳንድ ሰዎች አሉ ምንም ዘገባ ሳይኖራቸው፣ ምንም ማስረጃ ሳይኖራቸው፣ በቁርአን በሐዲስም ምንም ማስረጃ ሳይኖራቸው ሻዕባን 15ኛው ምሽት ላይ ወደ ከመግሪብ እስከ ኢሻ ሊሆን ይችላል፣ በሌላም ወቅት ሊሆን ይችላል። እንደዚህ አይነት ረካ ሰላት ይሰገዳል፣ 100 ረካ፣ 200 ረካ፣ ከዛም በታችን በላይም ሊሆን ይችላል ብሎ የሚሉ ሰዎች አሉ። ይህ ምንም ማስረጃ የላቸውም። ብዙ ዑለማዎች ፉቃዎች ያወገዙት ተግባር ነው። ሻዕባን 15 ቀኑም ላይ ለየት ያለ ዒባዳም ይሁን ዝክርም ይሁን ጾምም ይሁን ለየት ያለ ለዛ ቀን ብቻ ተብሎ የሚደረግ ነገር አለ ብሎ በቁርአን በሐዲስ ማስረጃ የለም። ስለዚህ እንደዚህ አይነት ነገሮችን መጠንቀቅ አለብን። አዎ ሻዕባን ወር እንደ ሻዕባን ጠቅላላ እንደ ሻዕባን ወር ከሌላው ጊዜ የተሻለ ዒባዳ የሚደረግበት ጊዜ መሆኑን ነቢያችን ነግረውናል ሰለላሁ ዐለይሂ ወሰለም። ይህንም ለምንድን ነው የምታደርጉት ተብሎ ሲጠየቁ ሻዕባን ወር ስራዎች ወደ አላህ የሚወጡበት ወር ነው። ዓመታዊ ሪፖርት እንደማለት ነው። ወደ አላህ የሚወጡበት ወር ነው እና ጾመኛ ሁኜ ስራዬ ወደ አላህ እንዲቀርብልኝ እፈልጋለሁ ብለዋሉ። በሌላም ምክንያት ሲገልጹ ሰዎች በረጀብና በረመዳን ወር የሚዘናጉበት የሆነ የሻዕባን ወር ነው። ሰዎች በሚዘናጉበት ጊዜ ወደ አላህ መቃረብ ስለምፈልግ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚህ normal የሆነ ባዘቦቱ ጊዜ የምናደርገው ዱዓም ይሁን ዝክርም ይሁን ቁርአንም ሰደቃም ጾምም normal ሰላትም ላይ ሰላትን ለልዩ ሌላም ሰላት መስገድ ይቻላል። ግን ሻዕባን 15 ብሎ special ለየት አድርጎ ለየት ያለ የሚባል አባባል፣ ለየት ያለ ጾም ወይም ለየት ያለ ሰላት፣ ለየት ያለ ነገር ማድረግ ግን በቁርአን በሐዲስ ማስረጃ ስለሌለው ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባንን ወርና በሻዕባን ወር ውስጥ የሆኑ 15ኛው ምሽቱን ቀኑን ያሳልፉት እንደነበረ በዛ መልክ እንድናሳልፈው አደራ እያልኩኝ አላህ ስብሐነሁ ወተዓላ በሰላም በአማን ለረመዳን አላህ አድርሶ ረመዳንን በዒባዳ የምናሳልፍ አላህ አድርግላችኋለሁ። ጀዛኩሙላሁ ኸይረን ወሹክራን።